የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንደምትመለከቱት የአንድ ወገናችንን ጽሑፍ ለመፈተሽ መጥተናል። Share እያደረጋችሁ ሁላችሁ ሁሉም ጋር እንዲደርስ አድርጉ። በእርግጥ ይሄንን የወገናችንን ሀሳብ መጽሐፍ ቅዱስ ውስጥ ሳንገባ ከራሳቸው መጽሐፍ ምላሽ መስጠት ይቻላል። ምላሽም በኋላ ላይ በደንብ እንሰጥበታለን። በክፍል በክፍል ስለሆነ የምናየው እንደምታዩት ረዘም ያለ ጽሁፍ ነው። ያው ምንም የሚረባ ነገር ባይኖረውም ማለት ነው። ስለዚህ በክፍል በክፍል ከፍለን ለማየት እንሞክራለን። ይሄን ምላሽ የምንሰጠው ያው እውነታውን እውነትን እየፈለጉ ያሉ ሙስሊም ወንድም እህቶቻችን ያው ጥቅስ ሲጠቅሱ እውነት እየመሰላቸው ሳያገናዝቡ የሚቀበሉ ስላሉ እውነታው ምንድን ነው የሚለው በመጽሐፍ ቅዱስ በኩል ያለውን ለማየት ነው። የወገናችንን ሀሳብ እናንብበውና ወደ ምላሹ እንገባለን። በዘፍጥረት 17 ከቁጥር 9 እስከ 12 ያለውን ሀሳብ አንስቶ ነው ወገናችን የሚጀምረው። እንዲህ ይላል። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ ዘር በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቁት ቃል ኪዳኔ ይህ ነው። ከእናንተ ወንዱ ሁሉ ይገረዝ፣ የቁልፈታችሁንም ስጋ ትገረዛላችሁ። በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። በስምንት ቀን የ8 ቀን ልጅ ይገረዝ። በቤት የተወለደ ወይም ከዘራችሁ ያይደለ በብርም እንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ ይላል። በእኔና በእናንተ መካከል ላለው ቃል ኪዳን ምልክት ይሆናል የሚለውን ይሰመርበት ይላል ወገናችን። እግዚአብሔር ለአብርሃም ቃል ኪዳን የገባለትና ምልክቱም ግርዛት ነው። ለዚያ ነው ኢየሱስም በስምንተኛው ቀን የተገረዘው። 8 ቀን ሆኖት የመገረዣ ጊዜውም ሲደርስ ከመጸነሱ በፊት ይቅርታ መልአኩ ባወጣለት ስም ኢየሱስ ተባለ። ሉቃስ ወንጌል ምዕራፍ 2:21። ጳውሎስ ግን የነብዩ ኢየሱስ በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ነብይነት የባህሪው ነው። የአምላክ መገለጫ ነብይነት የባህሪ ነው። ለነቢያት ግን የሚሰጣቸው የጸጋ ነብይነት ነው ማለት ነው። አይደለም በመጽሐፍ ቅዱስ ይቅርና በአንተ ቁርአን ራሱ ነብይ ዒሳ ተብሎ እንኳን አይጠራም። አልመሲህ ኢሳ የመርየም ልጅ እየተባለ የሚጠራውና ከዚህ ይጀምራል ቅጥፈታቸው ማለት ነው። Anyways እንቀጥል። የእግዚአብሔርም ጠላት ስለሆነ አስተውሎ ጳውሎስ የነብዩ ኢየሱስም የእግዚአብሔርም ጠላት ስለሆነ እግዚአብሔር ለቃል ኪዳን ምልክት ያደረገውን ግርዛት እንደዚህ አዋርዶና አቃሎ ሽሮታል። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። ገላትያን 5 ቁጥር 2። ልብ ይበሉ፣ ጳውሎስ የእግዚአብሔርን ቃል ኪዳን ምልክት ስለሻረ ጳውሎስ ሐሰተኛ አታላይ ሰው ነው ማለት ነው። ምክንያቱም የእግዚአብሔር የዘላለም ቃል ኪዳን ምልክቱን ስለሻረ። እንደ ጳውሎስ አባባል ማንም ሰው መገረዝ እንደሌለበትና አስተውሉ፣ እንደ ጳውሎስ አባባል ማንም ሰው መገረዝ እንደሌለበትና ከተገረዘ ኢየሱስም ምንም እንደማይጠቅመው ያሳስባል። በጳውሎስ አባባል ራሱ ኢየሱስ ስለተገረዘ ለራሱ መጥቀም አይችልም ማለት ነው። ወዳጄ ሆይ ጳውሎስ ዓላማው የኢየሱስን ትክክለኛ አስተምህሮ መበረዝ አይደለምን? ታዲያ እሱ እኛን ከትክክለኛው መንገድ ማሳት እንጂ ምን ያሳስበዋል ብለህ ነው ይላል። ቀጥሎም በሐዋርያት ሥራ ምዕራፍ 21 ከቁጥር 20 ያለው በጣም የሚያስቅ ነገር ተናግሯል። Anyways ግን እስከዚህ ለዛሬ እናየዋለን ማለት ነው። እንግዲህ በመጀመሪያ ልብ ብላችሁ አንብባችሁ ከሆነ ምንድነው የሚለው? ጳውሎስ ግን የነብዩ የኢየሱስ የእግዚአብሔርም ጠላት ነው ብሎ ነው የሚጀምረው ይሄ ወገናችን ማለት ነው። ለእግዚአብሔር ቃልና ለክርስቶስ ኢየሱስ አስተምህሮ ተቆርቋሪ የሆነ አሳቢ መስሎ ነው የሚናገረው ይሄ ወገናችን ማለት ነው። በጣም የሚደንቅ ነው ንግግሩ ሁላ ማለት ነው።
የእግዚአብሔርን ቃል የሚጠብቅ የክርስቶስን አስተምሮ የሚቀበል መስሎ ጳውሎስ ግን የእግዚአብሔርም የክርስቶስም ጠላት ነው ብሎ ሲናገር ነው የምንመለከተው፣ ይሄ ወገናችን ማለት ነው። እንደምታውቁት ያው ተኩላ ሲመጣ ተኩላ መስሎ አይደለም የሚመጣው። ሰይጣንም ሲመጣ ሰይጣንነቱን ገልጦ አይደለም የሚመጣው። የበግ ለምድ ለብሶ ተኩላ ይመጣል። የበግ ለምድ ለብሰው ውስጣቸው ግን ነጣቂ ተኩላዎች ተብሎ እንደተነገረ እውነት የሚናገሩ መስለው የጠቀሰው ጥቅስ ራሱ እንደማይቀበሉ ለማየት እንሞክራለን። ስለዚህ ይሄ የእግዚአብሔር ቃልን የሚቀበል መስሎ የሚናገር በውስጥ ግን ኑፋቄ ያለውን ክርስቶስ ምን በለው ብሎ ነው የተናገረው? ዞር እንዲል እንድንነግረው ነው። ያው እኛ ክርስቲያኖች እንደዛ ነው የምንለው። ሙስሊሞቹም እንዲህ አይን ያፈጠጠ እንደው ይሄንን ስትሰሙ ሳትገረሙ የሚቀር ሙስሊም አለ ብዬ አላስብም። ምክንያቱ የወገናችን የእግዚአብሔርን አስተምሮ የክርስቶስን አስተምሮ የመጽሐፍ ቅዱስ ላይ ያለው ማለት ነው እንደሚቀበል ጳውሎስ ግን ለማጣመም እንደሚሞክር እንደሚሽር አድርጎ ነው የሚናገረውና እንደው ሕሊና ያለው ሙስሊም ይሄን ሲያነብ ቆም ብሎ አስቦ ያስባል ብዬ አስባለሁና ለማንኛውም ግን ክርስቶስ ምንድነው እንዲህ አይነት አይደለም እንዲህ አይነት አርቲ ቡርቲ ወሬ የሚያወራ ይቀርና እውነታ እንኳን በመጽሐፍ ቅዱስ ያለውን እውነት እንኳን የሚያወራ የሐሰት መንፈስ ከሆነ እኛ አንቀበለውም። ክርስቶስ በማርቆስ ወንጌል ምዕራፍ 1 ከቁጥር 25 ምንድን ነው ያለው? እርኩሱ መንፈስ በሰውየው ላይ አድሮ የነበረው እርኩሱ መንፈስ ቅዱስ የእግዚአብሔር ልጅ ሆይ አንተ ማን እንደሆንክ አውቀናልና ጊዜው ሳይደርስ አታጥፋን ብለው ሲለምኑ ዝም ብለህ ውጣ ነው ያለው። አዎ ዝም ብለህ ውጣ። ምክንያቱም የሰይጣን ምስክርነት ለመጽሐፍ ቅዱስ አያሻውም። ሐዋርያት ሥራ ምዕራፍ 16 ከቁጥር 15 ሐዋርያው ቅዱስ ጳውሎስና ሌሎች ሐዋርያት ሲሄዱ የጠንቋይዋ መንፈስ ከኋላቸው እየተከተለ እነዚህ የእውነተኛው አምላክ ባሪያዎች ናቸው፣ የመዳንን መንገድ የሚያስተምሩ እውነተኞች ናቸው እያለ ሲመሰክር ከኋላ ሐዋርያው ቅዱስ ጳውሎስ ዞር ብለው በጌታዬ በኢየሱስ ክርስቶስ ስም ውጣ ብዬ አዝሃለሁ ብሎ ነው የተናገረው። ስለዚህ የሐሰተኛ መንፈስ የሐሰት ምስክር ለመጽሐፍ ቅዱስ ምንም አያደርግልህም። መጽሐፍ የእግዚአብሔርን ቃል ተቆርቋሪ ብትመስል ምንም ብትል ለኛ it's not a big deal ማለት ነው። ምንም ማለት አይደለም። ግን እንዲህ ብለህ ሙስሊሞቹን ለማታለል ባትሞክር መልካም ነው ወዳጃችን ማለት ነው። ከዛ በመቀጠል ያው ሰይጣንም ታውቁታላችሁ አይደለ? መጽሐፍ ቅዱስን አይደለ መጽሐፍ ጥቅስን በመጥቀስ አይደለም ሰዎቹን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጥቅስ ጠቅሶ ፈትኖታል ማለት ነው። ስለዚህ ጥቅስ ስለጠቀሰ ሁሉም እውነት ነው ማለት አይደለም። ሁላችንም የምናስታውሰው ማቴዎስ ወንጌል ምዕራፍ 4 ከቁጥር 6 መላእክቱ ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር ብሎ ተናግሯል። ይሄ በጣም የሚገርም መዝሙረ ዳዊት 91 ከቁጥር 11 ያለውን ጥቅስ ጠቅሶ ነው ጌታችን መድኃኒታችን ኢየሱስ ክርስቶስን የሚፈትነው ሰይጣን ማለት ነው። በሚገርም ሁኔታ ደግሞ ሙስሊሞች ይህንን ጥቅስ ይህንን ፈተና ሳይቀይሩ እኛን ራሱ ሲፈትኑ እናስተውላለን አብዛኞቻችን። በማርቆስ ወንጌል ምዕራፍ 16 18 ላይ ያለው የሚገድልንም ነገር ቢጠጡ አይጎዳቸውም የሚለውን ኃይለ ቃል አንስቶ እንደው እስኪ እውነት ይሄ እግዚአብሔር ቃል ከሆነ መርዝ ጠጡና እስኪ አይደለም። ስለዚህ ጥቅስ መጥቀስ እውነተኛ አያስብልም የሚለውን ለማለት ነው። ለማንኛውም ግን ወደ ቀድሞ ነገራችን እንመለስና እንደው እስኪ ይሄ ከጠቀሰው ጥቅስ ራሱ ኦሪት ዘፍጥረት ሄደን ብንመለከት እውነት ይሄ ወገናችን የጠቀሰው ጥቅስ ራሱ ያዋጣል ወይ ብለን እዛው ከጠቀሰው ትንሽ ቁጥሮችን ዝቅ ብለን ብናነብ የማይቀበለው ሀሳብ እናገኛለን። እንዲህ ነው የሚለው፣ ከቁጥር 17 ጀምረን ስንመለከተው አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? ይላል። አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበር አለ። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ አለ ስለ እስማኤል። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። አየህ ወገናችን፣ የጠቀስከው ጥቅስ እንኳን እስማኤል ነው እስማኤል የቃል ኪዳኑ ልጅ እንዳልሆነ እሱ ግን የምድር ፍሬ እንደሚበላ የቃል ኪዳኑ የዘላለም ከእርሱ ጋር ግን ለዘላለም ቃል ኪዳን እንዲኖረው የመረጠው ልጁ ይስሐቅ እንደሆነ የሚናገር ክፍል ነው። አንስተህ የእግዚአብሔርን ቃል ሻረ ብለህ የሌለ ትርክት የምታወራው። ለማንኛውም ግን ወደ አነሳው ሐሳብ ስንመጣ ብሉይ ኪዳን ሁሉም ለሐዲስ ኪዳን ወይም ደግሞ ለአማናዊው ለክርስቶስ ጥላ ነው። ሁሉም ለክርስቶስ ጥላው ነው። ይህ ምን ማለት ነው? አማናዊ ክርስቶስን የሚገልጹ ለዛ ነው ክርስቶስ መጻሕፍት ሁሉ ስለ እኔ ይናገራሉ ብሎ የተናገረው። ስለዚህ ስለ ክርስቶስ የሚናገሩ ናቸው። ብሉይ ኪዳን የክርስቶስን መምጣት የሚጠባበቁ ናቸው ሁላቸው። ስለዚህ የእርሱ ጥላዎች ተብሎ ብሉይ ኪዳን የሐዲስ ኪዳን ጥላ ነው ተብሎ ይነገራል። ይሄም ለአማናዊው ቃል ኪዳን እንደ ጥላ የሚያገለግል ነው። ይሄ ቃል ኪዳን ማለት ነው። ለዛም ነው ጌታችን አምላካችን በትንቢተ ኤርሚያስ ምዕራፍ 31 ከቁጥር 30 ጀምሮ እንዲህ አለው። ምዕራፍ 31 እንደምታዩት እንዲህ ይላል። ይቅርታ። ነገር ግን ሰው ሁሉ በገዛ በደሉ ይሞታል፣ መራራውን የወይን ፍሬ የሚበላ ሁሉ ጥርሶቹ ይጠርሳሉ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። ከማን ጋር? ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እንዴት? ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አይጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኑራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል የሰራዊት ጌታ እግዚአብሔር። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ይህንን ነው ሐዋርያው ቅዱስ ጳውሎስም እየተናገረ ያለው። እግዚአብሔር ከግብጽ ባርነት አወጣችኋለሁ ብዬ ከአባቶቻቸው ጋር እንዳደረግኩት ቃል ኪዳን አይደለም ይላል። ይሄንን ቃል ኪዳን ምንድን ነው ብለን ስንመለከት ለአብርሃም የገባለትን ቃል ኪዳን መሆኑ እንመለከታለን። ከቁጥር 8 ጀምረን እንመልከተው። እንዲህ ይላል፣ ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆንህ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናችኋለሁ። እግዚአብሔር አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ ዘርህ በትውልዳቸው እያለ ይናገራል። ይህንን ቃል ኪዳኑ ሲጠብቁ እግዚአብሔር ደግሞ ያንን ቃል ኪዳን ይፈጽምላቸዋል። በመጀመሪያ ሲቀጥል ይህን ክፍል ከእግዚአብሔር ከአብርሃም ጋር ቃል ኪዳን ከማድረጉ በፊት አስቀድሞ ከኖህ ጋር በቁጥር 9 በምዕራፍ 9 ቁጥር 9 ላይ እንዲሁም በዘፍጥረት 8:21 ላይ ከኖህ ጋር ቃል ኪዳን ያደርጋል እግዚአብሔር። ከኖህ ጋር ባደረገው ቃል ኪዳን ምድርን እንዳያጠፋት በውሃ ቃል ኪዳን ይገባለታል። የቃል ኪዳኑ ምልክት ደግሞ ቀስተ ደመና በሰማይ የሚታይ ቀስተ ደመና አድርጎ እግዚአብሔር ምልክት ይሰጠዋል። ይህንን ደግሞ ለአብርሃም ደግሞ ዘሩን ወይም ደግሞ ሕዝቡን ከግብጽ ባርነት ነፃ አውጥቶ ወደ ከነዓን ምድር የርስት ምድራቸውን እንደሚያወርሳቸው ደግሞ የቃል ኪዳን ምልክት አድርጎ የሰጠው መገረዝን ነው፣ የስጋ ምልክት ነው። በጣም ልብ ብለን የምናስተውለው ብሉይ ኪዳን የሐዲስ ኪዳን ጥላ ነው ስንል ክርስቶስ ሰማያዊው አምላክ ከዲያብሎስ ባርነት ነፃ ሊያወጣቸው ስጋን እንደሚለብስ የሚያሳይ ቃል ኪዳን ነው። ይሄንን ማለት ነው ከአብርሃም ጋር ያደረገው። በሰማይ ለኖህ ምልክት የተሰጠው ለአብርሃም ደግሞ በስጋው ምልክት አድርጎ የሰጠው የሰው ልጆችን በስጋ ተገልጦ እግዚአብሔር አምላክ ሰማያዊ አምላክ እንደሚያድናቸው ለማሳየት ነው ማለት ነው። ይሄንን በቁጥር 8 ላይ ያለው ስንመለከት በእንግድነት የምትኖርባት ምድር የከነዓን ምድር ሁሉ ለዘላለም ግዛት የሆነ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ ብሎ እግዚአብሔር ቃል ኪዳን ሲሰጠው እንመለከታለን። ይሄ ከነዓን የተባለው ምድር ቅሉ ወይም መጀመሪያ ከግብጽ ባርነት አውጥቶ ከነዓን ምድርን እንደሚያወርሳቸው የሚናገር ሲሆን ፍጻሜው ግን ለዘላለም የተባለው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሲኦል ባርነት አውጥቶ ከነዓን የተባለችው መንግስተ ሰማያትን ገነትን እንደሚያወርሳቸው ሲናገር ነው። ከባርነት ነፃ አውጥቶ ገነትን እንደሚያስገባቸው ለመናገር ነው። ቁጥር 12 የስምንት ቀን ልጅ ይገረዝ ይላል። 8 ቀን ለምንድን ነው የተባለው ብለን ስንመለከት የሳምንቱ ቀናት 7 እንደሆኑ ሁላችንም እናውቃለን። ስምንተኛ ቀን የምትባለው አዲሷ ቀን ወይም ደግሞ የአዲሱ ህይወት መጀመሪያ፣ ምክንያቱም እንደ አንድ ቀን ትቆጠራለች። በዛ ጨለማ ቀን ሌሊት ስለሌለ ስምንተኛ ቀን ተብላ ትጠራለች። ስለዚህ በስምንተኛው ቀን ሲገረዝ የአብርሃም ልጆች ተብለው እንደሚጠሩ ሁሉ ክርስቶስ ኢየሱስ ደግሞ የሰው ልጆችን ወደ አዲሱ ዓለም ወይም ወደ አዲሱ ህይወት ሊያሸጋግር በስጋ እንደሚመጣ የስጋቸውን ሸለፈ ወይም ደግሞ ሞታቸውን ሊያስወግድ እንደሚመጣ የሚናገር ክፍል ነው። ለዛም ነው በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ የክርስቶስን ትንሳኤ ሊፈልጉ ሲወጡ በሰንበት መጨረሻና በመጀመሪያው ቀን ብሎ ይጠራታል። ተመልከቱ። እዚህ ስምንተኛ ቀን የተባለው ክርስቶስ ደግሞ የተነሳበት በሰንበት መጨረሻ በመጀመሪያዋ ቀን እያለ ይገልጻል። ይቺ መጀመሪያ ቀን የተባለችው የአዲስ ህይወት መጀመሪያ ልክ ለአብርሃም የተሰጠውን ቃል ኪዳን በስምንተኛ ቀን የተባለው ሲገረዙ የአብርሃምን ልጅነት እንደሚያገኙ ሁሉ የሰው ልጆችም አዲስ ህይወት፣ አዲስ የእግዚአብሔርን ልጅነት፣ የእግዚአብሔርን ክብር የሚያዩበትን ቀን ለማሳየት ነው ማለት ነው። ለማሳየት ነው። ስለዚህ ይሄንን ክፍል ለክርስቶስ በጥምቀትም ነው ልጅነት የምታገኙት፣ የእግዚአብሔርን ልጅነት የምታገኙት ብሎ ለሚሰጠው ለአማናዊ ጥምቀት ምሳሌ ጥላ ሆኖ የሚያገለግል ነው። ለዛም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን ሲያስተምረው የሰው ልጅ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ብሎ የተናገረው። ስለዚህ ለጥምቀት ምን ማለት ነው? ጥላው ነው ማለት ነው። ጥላው ነው። ልክ በግርዘት የአብርሃም ልጆች እንደሚሆኑ ሁሉ በጥምቀት የእግዚአብሔር ልጆች እንደሚሆኑ አስቀድሞ የተነገረ ትንቢት ነው። ስለዚህ ይሄንን የሚያሳይ ነው። ለዛም ነው ትንቢተ ኤርምያስ ላይ ምዕራፍ 31 እንደተመለከተው ቃል ኪዳኔ ወይም ደግሞ ትእዛዜን ስላልፈጸሙ ቸል አልኳቸው፣ ከእስራኤልና ከይሁዳ ቤት ግን አዲስ ቃል ኪዳን እገባለሁ፣ ለአባቶቻቸው እንደገባሁት ቃል ኪዳን አይደለም፣ ሕጉን በልቦኖቻቸው እጽፋለሁ ብሎ እንደተናገረው ማለት ነው። የጽሁፍ ሕግ የተጻፈ ሕግ ሳይሆን በልቦናቸው የሚጽፉት አምነው የሚቀበሉት ሕግ እሰጣችኋለሁ ብሎ ሲናገር ነው እግዚአብሔር ማለት ነው። ሐዋርያው ቅዱስ ጳውሎስም ይሄንን ሲናገር ነው እንዲህ ብሎ የሚናገረው ማለት ነው። ወደ ሐዋርያው ቅዱስ ጳውሎስ መልእክት እንሂድና እውነት ወገናችን እንዳለው ነው ወይ የሚናገረው ክፍሉ የሚለው ለማየት እንሞክር። በገላትያ መልእክት ምዕራፍ 5 ከቁጥር 2 ያለውን አንስቶ ነው ወገናችን የተናገረው። ሐዋርያው ቅዱስ ጳውሎስ እስኪ ምንድነው እያለ ያለው ብለን እንመልከተው። በገላትያ መልእክት ምዕራፍ 5 ከቁጥር 1 በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግንም ሁሉ እንዲፈጸም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሜ እመሰክራለሁ ይላል። ወገናችን ቁጥር 2 ያለችውን ብቻ አንስቶ ነው የራሱን ፍልስፍና የሚጨምረው። መጀመሪያ ግን ቁጥር 1 እስከ 3 የተያያዘ ቃል ነው። እስከ ሙሉ ብንመለከተው ተያያዥነት ያለው ቃል ነው። ምን ይላል? በነጻነት ልንኖር ክርስቶስ ነጻነት አወጣን ይላል። በመጀመሪያ ይሄንን እየተናገረ ያለው አህዛብ ሆኖ ላመኑት ነገር ግን አይሁዳውያን መጥተው ካልተገረዛችሁ ምንም ዋጋ የላችሁም አትድኑም ብሎ ለሚናገሯቸው እና ጥርጣሬ እንዲኖራቸው ስለሚያደርጓቸው ሰዎች ሲናገር ነው። ምን ይላል? በነጻነት ልንኖር ክርስቶስ ነፃ አወጣን ከባርነት። ልክ በትንቢተ ኤርሚያስ ምዕራፍ 31 እንዳለው ከሕግ ባርነት ነፃ አውጥቶ ክርስቶስ ነፃ አውጥቶናል። ግን በዚህ ነፃነት ምን ብላችሁ ቁሙ? ጸንታችሁ ቁሙ ይላል። እንደገናም ደግሞ በባርነት ቀንበር አትያዙ፣ ተመልሳችሁ ደግሞ ወደ ባርነት አትመለሱ ይላል ሐዋርያው ቅዱስ ጳውሎስ። ምን ማለት ነው? ብትገረዙስ ክርስቶስ ምንም አይጠቅማችሁም ማለት ሕግንም ሁሉ እንዲፈጸም ግድ አለበት ብዬ ለሚገረዙ ሁሉ ለእያንዳንዶች ደግሜ እመሰክራለሁ። እንግዲህ መገረዝ ግዴታ ነው ከተባለ፣ መገረዝ ግዴታ ነው ከተባለ ከመገረዝ ጋር አብረው የተያዙ ሕጎችን መፈጸም ደግሞ ግድ አለበት። መገረዝ ብቻ እያሉ ስለሚያወሩ ማለት መገረዝ ብቻ ሳይሆን መገረዝን ተከትለው የሚመጡ ሕጎችም ሁሉ የመፈጸም ግዴታ አለበት። ምንድናቸው እነዚህ መገረዝን ተከትለው የሚመጡ ሕጎች ስንል ከተገረዘ መስዋዕት ማድረግ ይጠበቅበታል። መስዋዕት የሚያደርግ ከሆነ ደግሞ መስዋዕት ያስፈልገዋል። መስዋዕት ካስፈለገው ደግሞ የመሰዊያ ቦታም ያስፈልገዋል። ስለዚህ እነዚህ ነገሮችን ደግሞ ስንጠቀም ስንፈልግ ማለት ነው ወደ ሕግ ባርነት ገባን ማለት ነው። ምክንያቱም መስዋዕት ሆኖ መስዋዕት ማድረግ የሚጠበቅብን ከሆነ እርግብ፣ ዋኖስ፣ ሌሎች እንስሳቶች ሊያስፈልጉን ነው ማለት ነው። የምንሰዋበት ቦታ ሊያስፈልገን ነው። የሚሰዋ ሰው ደግሞ የሚጠበቅበትን ንጽህናዎች ማሟላት ይጠበቅበታል። እነዚህ ሁሉ ተከትለው የሚመጡ ናቸው። ክርስቶስ ግን አማናዊ መስዋዕት አንድ ጊዜ እንደ ርግብና እንደ ዋኖስ ተደጋግሞ የሚደረግ መስዋዕት ሳይሆን ራሱን ባቀረበ ጊዜ ይሄንን አንድ ጊዜ ፈጽሞ አድርጎታል ተብሎ በዕብራውያን መልእክት ምዕራፍ 7 ከቁጥር 27 ላይ ተነግሯል። ስለዚህ መስዋዕት ማድረግ አይጠበቅብንም። ምክንያቱም መስዋዕታችን ክርስቶስ ነው። ስለዚህ ከክርስቶስ በላይ መስዋዕት ሊኖር አይችልም። የርግብና የዋኖስን መስዋዕት የምንጠብቅ ወደዛ ሕግ የምንመለስ ከሆነ የምንሄድ ከሆነ ክርስቶስ አይጠቅመንም ተብሎ ተጽፏል። ምክንያቱም የክርስቶስ መስዋዕት በከንቱ እየተውት ስለሆነ ማለት ነው። ነፃነት አውጥቷቸው ነፃነት አንፈልግም ብለው ወደ ባርነት እየገቡ ስለሆነ ያንን የበግና የዋኖስ መስዋዕት ይሻለናል ብለው ከሄዱ ክርስቶስ አይጠቅማችሁም ተብሎ ተነግሯል ማለት ነው። ለዛም ነው ቁጥር 4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። አዎ ወድቃችኋል፣ ከክርስቶስ ጸጋ ተለይታችኋል ይላችኋል። ምክንያቱ ወደ ሕግ ባርነት ገብቷል። ወደ በግና ወደ ዋኖስ መስዋዕት ይሻለናል ብለው ሊገቡ ነውና ከክርስቶስ መስዋዕት ይልቅ ያንን መስዋዕት ስለመረጡ ከክርስቶስ ጸጋ ተለይታችሁ ወድቃችኋል። እኛስ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። እኛ ግን አለ በመንፈስ ከእምነትም የጽድቅን ተስፋ እንጠባበቃለን። እነዚህ እምነት አያስፈልግም፣ መንፈስ አያስፈልግም፣ ዋናው መገረዝ ነው ብለው ለሚያስቡ ነው። እኛ ግን መጀመሪያ በመንፈስ ወይም ደግሞ በመንፈስ ካመንም በኋላ የጽድቅን ተስፋ ደግሞ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። እንዲህ ሲል ሐዋርያው ቅዱስ ጳውሎስ ምንድነው እውነት ግን የተገረዘ ሰው ክርስቶስ አይጠቅመውም እያለ ነው? No፣ ሐዋርያው ቅዱስ ጳውሎስ እኮ ራሱ ተገርዟል። እንዲሁም ሁላችሁ የምታስታውሱት በሮማውያን ሐዋርያው ቅዱስ ጳውሎስ የሙሴን ሕግ ይሽራል ብለው ሲናገሩ በእነሱ እንዲያምኑ በእነሱ ፊት ገርዟል ሰውን አይደል? ስለዚህ መገረዝ አይጠቅምም እያለ ነው አይደለም። የሐዋርያው ቅዱስ ጳውሎስ አነጋገር በሚደንቅ ሁኔታ በሮሚ መልእክቱ ምዕራፍ 2 ላይ በሚገርም ቃል ምን ለማለት እንደፈለገ ይገልጸዋል። እስኪ እንመልከተው። ምዕራፍ 2 ከቁጥር 23 ጀምረን እንመልከተው። እንዲህ ይላል፣ በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። በሕግ እየተመኩ እኛ የሙሴ ሕግ የተሰጠን ሕዝቦች ነን፣ እኛ የእግዚአብሔር ሕዝቦች ነን፣ እኛ የአብርሃም ልጆች ነን ብለው የሚመኩ ሕግ ግን በመተላለፍ እነሱን የሚያክል የለም። ስለዚህ ሕግን በሕግ እየተመካ እኔ ሕግ አለኝ እያልክ እየተመካ ሕግን ግን በመተላለፍ እግዚአብሔርን ታሳፍራለህ። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። ሕግ አለን እያሉ የሚሰሩት ተግባር ግን ወራዳ ስለሆነ የእግዚአብሔርን ስም እኛ የእግዚአብሔር ሕዝቦች ነን እያሉ የሚሰሩት ስራ ግን ከጣዖት አምላኪያን ራሱ የባሰ ስራ ስለሚሰሩ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። ይቀጥላል። ሕግን ብታደርግ መገረዝህ ይጠቅምሃል። ሕግን ብትፈጽም፣ ሕግን እየፈጸምክ ብትገረዝ መገረዝህ ይጠቅምሃል። ሕግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። ሕግን ተላላፊ ከሆንክ ግን መገረዝህ አለመገረዝ ሆኗል። ለዛም እኮ ነው እግዚአብሔርም የመገረዝ ሲባል ሁሉም ሲመስላቸው የነበረው የሸለፈት መገረዝ ብቻ ስለመሰል ሲመስላቸው ስለነበረ እግዚአብሔርም ብዙ ጊዜ አይሁዳውያንን በዘዳግም ምዕራፍ 30 ከቁጥር 6 በሙሴ በኩል እንዲህ ይላቸው ነበር፣ በሕይወትም እንድትኖሩ በሕይወት ለመኖር እንድትኖር አምላክ እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወድ አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። ስለዚህ ግርዘት ሲባል ሐዋርያው ቅዱስ ጳውሎስም እንደሚናገረው መገረዝ ሲባል የሸለፈት መገረዝ ብቻ አይደለም። ነገር ግን አለ በሕይወት ለመኖር እንድትኖር አለ አምላክህን እግዚአብሔር በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። ለዛም ነው ሐዋርያው ቅዱስ ጳውሎስ እኛ ግን በመንፈስ የጽድቅን እምነት እንጠባበቃለን ብሎ የሚናገር። ማመን ክርስቶስ እግዚአብሔር አምላክን ወደህ አምነህ ነው እንጂ ድህነት የሚገኘው ሸለፈት ስለተገረዘ ብቻ አይደለም። ይቀጥላል። አምላክህም እግዚአብሔር ይህችን መርገም ሁሉ በጠላቶችና በሚጠሉህ በሚያሳድዱህም ላይ ያመጣል ይላል። ስለዚህ መገረዝ ሲባል የልቦናን መገረዝ እንደሆነ ይናገራል። እዛው ዘዳግም ምዕራፍ 10 ከቁጥር 16 እንዲሁ ይላል። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድ የማያደላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ። የምናችሁ የልባችሁን ሸለፈት ግረዙ። ከእንግዲህ ወዲህ አንገተ ደንዳና አትሁኑ። አየ አንገተ ደንዳና መሆንን የልቦናውን ሸለፈት ያልገረዘውን እግዚአብሔር እንደማይቀበለው ይናገራል። ይልቁንም ለድሃ አደጉና ለመበለቲቱ ይፈርዳል። እግዚአብሔር የማያደላ አምላክ ነውና ለድሃ አደግ የተገረዘ ያልተገረዘ ሳይሆን ለድሃ አደጉና ለመበለቲቱ ይፈርዳል። መብልና ልብስም ይሰጠው ዘንድ ስደተኛውንም ይወዳል ይላል። የልቡን ሸለፈት የገረዘ ስደተኛም ቢሆን ይላል። ስደተኛም ቢሆን ከአሕዛብ ወገንም ቢሆን እንደውም 15ም ጀምረን ስንመለከት ከአሕዛብ ወገንም ለሆኑ እንደሚመርጥ እንደሚወዳቸው ስደተኛ እንኳን ቢሆን የልቦናውን ሸለፈት የገረዘ እግዚአብሔር አምላክ እንደሚወድ ይናገራል። ትንቢተ ኤርምያስ ምዕራፍ 4 ከቁጥር 4ም በተመሳሳይ ይሄንን ኃይለ ቃል ይናገራል። እናንተም የይሁዳ ሰዎች ሆይ በኢየሩሳሌምም የምትኖሩ ሆይ ስለ ስራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁን ሸለፈት አስወግዱ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ የሚናገረው ግልጽ መልእክት ነው። ምንድነው? መገረዝ አለመገረዝ አይደለም። ዋናው የልቦናውን ሸለፈት መግረዝ ነው። የልቦናን ክፋት፣ ምቀኝነት፣ ሕግ አለኝ ስላልክ ብቻ አይደለም፣ ስለተገረዝክ ብቻ አይደለም። መጥፎ ነገር የምታደርግ ከሆነ አለ መጥፎ ነገር የምታደርግ ከሆነ መገረዝ እንዳለ መገረዝ ይሆናል። ምንድነው የሚለው? ሕግን ብታደርግ መገረዝ ይጠቅማል። ሕግን ፈጽመህ ብትገረዝ መገረዝ ይጠቅማል። ሕግን እየተላለፍክ ግን ብትተላለፍ ግን መገረዝህ እንዳለ መገረዝ ይሆናል ይላል። እንግዲህ ያልተገረዘ ሰው የሕግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን ብሎ ይጠይቃቸዋል። አንድ ሰው ደግሞ ባይገረዝና እግዚአብሔርን በፍጹም ልቡ በፍጹም ሐሳቡ ቢወድ በሱ መንገድም ቢሄድ ሕጉንም ቢጠብቅ አለመገረዙ እንደ መገረዝ አይቆጥርለትምን ይላል። በጣም የሚደንቅ ጥያቄ የሚጠይቃቸው። ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለ ሕግን በምትተላለፍ በአንተው ይፈርድብሃል ይላል። ሐዋርያው ቅዱስ ጳውሎስ ምን ይላል? በተፈጥሮ ያልተገረዘ ሕግን ግን የሚፈጽም፣ አስተውል። ሕግ ሁለት አይነት ነው። አሁን አይሁዳውያን ወይም ደግሞ እስራኤላውያን የሙሴ ሕግ ተሰጥቷቸዋል። ስለዚህ ያንን ሕግ እንዲጠብቁ እግዚአብሔር ያዛቸዋል።
ሌላው አሕዛብ ደግሞ ሕሊና የሚባል የተፈጥሮ ሕግ ሰጥቶታል። ከፍጥረቱ ያልተገረዘ ሕግን የሚፈጽም የተፈጥሮ ሕግ ሰጥቶታል። ስለዚህ ያንን የተፈጥሮ ሕግ ተጠቅሞ አምላኩን ቢወድ፣ አምላኩን ቢገዛ፣ በአምላኩ ትእዛዝ ቢመራ አለ። አንተ ደግሞ መጽሐፍ ተሰጥቷል። ያን መጽሐፍ ደግሞ ተገረዝ ብለዋል። ስለዚህ ተገርዘ፣ ነገር ግን መጽሐፉ የሚያዘውን ሕግ ባታደርግ አንተ መጽሐፉንና መገረዝን ስላለ ብቻ እግዚአብሔር አይተውም፣ በአንተ ላይ ይፈርዳል እንጂ መጽሐፍ ባልተሰጠው ባልተገረዘው ላይ አይደለም። እሱስ ምን ፈጽሟል? ሕግን ፈጽሟልና ብሎ በሚደንቅ አገላለጽ ይገልጽላቸዋል። በግልጽ አይሁዳዊ ሆኖ ሁሉ አይሁዳዊ አይደለምና በግልጽ በስጋ የሚደረግ መገረዝ መገረዝ አይደለም። በስጋ የሚደረገው መገረዝ መገረዝ አይደለም። በአንተ ዘርህ አይሁዳዊ ስለሆነ ብቻ አይሁዳዊ ነህ ማለት አይደለም። ዳሩ ግን አለ በስውር አይሁዳዊ የሆነ አይሁዳዊ ነው። በስውር አይሁዳዊ ማለት በሮሜ መልእክት ምዕራፍ 9 ከቁጥር 6 በግልጽ ይናገራል። እኛ እስራኤላውያን ነን፣ የአብርሃም ልጆች ነን እያሉ ሲናገር ከእስራኤል ከአብርሃም የተወለደ ሁሉ እስራኤላዊ አይደለም። ነገር ግን በተስፋው ቃል በተሰጠው በይስሐቅ መንገድ የሚሄድ እሱ እስራኤላዊ ነው። ስለዚህ የሐዋርያው ቅዱስ ጳውሎስ መልእክት በጣም የሚደንቅና ጥልቅ መልእክት ያለው ነው። ምክንያቱ እሱ መጻሕፍትን ጠንቅቆ የሚያውቅ ሰው ነው። ስለዚህ በሚደንቅ ንግግር ነው ድል የሚያደርጋቸው እየጠየቀ። ስለዚህ ይሄንን ባይሰው ክርስቶስንም በጣም እንዲህ እያሉ ይከራከሩት እንደነበረ መጽሐፍ ቅዱስ ይናገራል። እኛ የአብርሃም ልጆች ነን ብለው ሲናገሩ አብርሃምስ እንደናንተ በስጋው ወራት ሊገለኝ አልሞከረም እንደናንተ እያለ ሲገስጻቸው እንመለከት። ሐዋርያው ቅዱስ ጳውሎስም እንደዚህ ተገርዘናል፣ መገረዝስ እንደዚህ አይደለም። መጨረሻ ላይ 29 ይላል። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ አይደለም፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። ከሙሴ መልእክት ጋር በጣም የሚስማማ ሐሳብ ሙሴ በዘዳግም 30 የተናገረው እንዲሁ በዛው ዘዳግም ምዕራፍ 10 ከቁጥር 16 ከተናገረው መገረዝስ በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም፣ የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። ስለዚህ የሐዋርያው ቅዱስ ጳውሎስ መልእክት በማያሻማ መልኩ ምንድነው? መገረዝ የስጋ መገረዝ አይደለም፣ የመንፈስ መገረዝ ነው። በስጋ ብትገረዝ ባትገረዝ ለውጥ የለውም እንጂ ስለ ከተገረዝክ ክርስቶስ አይጠቅምህም የሚል አይደለም። ወደ መገረዝ ስርዓት እንሄዳለን የምትል ከሆነ ግን ከክርስቶስ ጸጋ ትለያለህ ነው የሚለው። ስለዚህ ያንን ነው የሚናገሩ። ምዕራፍ 4ም በተመሳሳይ በጣም በሚደንቅ አገላለጽ ሐዋርያው ቅዱስ ጳውሎስ ስለ መገረዝ እንዲህ ይላቸዋል። እንግዲህ በስጋ አባታችን አብርሃም የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም ይላል። እንግዲህ በእግዚአብሔር ዘንድ ነው የሚለው። መልካም ስራ ሰርቷል፣ ግን የሰው ልጅ በስራው የሆነ ተመክቶ የሚመጻደቅበት ስራ በእግዚአብሔር ዘንድ የለውም ነው። የሚያስመሰግን ስራ የለውም የሰው ልጅ። ነገር ግን በሱ ቸርነት፣ በሱ ይቅር ባይነት፣ በሱ አዛኝነት እንጂ እንደ ሰው ስራ አይደለም። አብርሃም በስራ ጸድቆ ቢሆን ስራው ቢሆን ጻድቅ ያደረገው አብርሃም እኔ እኮ በስራዬ ነው ብሎ ሊመካ የሚችልበት ነገር አለው። ነገር ግን አለ መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት አለ። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት አለ። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብጽዕና ይናገራል። እንዲህ ይላል ነቢይ አምላክ ቅዱስ ዳዊትም እንዲህ ብሎ ስለ አምነው ኃጢአት ብፁዓን ስለተባሉ ሰዎች ሲናገር አመጻቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው ይላል። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ እያለ ሐዋርያው ቅዱስ ጳውሎስ ይናገራል። እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረለት ይጠይቃል። ተገርዞ ሳለ ነውን ይጠይቃል። ወይስ ሳይገረዝ ይጠይቃል። ተገርዞ ሳይደለም ሳይገረዝ ነበር እንጂ ብሎ ይመልስላቸው። የአብርሃም እምነት ጽድቅ ሆኖ ተቆጠረለት የተባለው ከተገረዘ በኋላ ነው በፊት ብሎ ይጠይቃቸዋል። አይ ሳይገረዝ ነው ጽድቅ ሆኖ ተቆጠረለት ይባላል። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ሳይገረዝ በፊት በነበረው እምነት ምን ምልክት ተሰጠው? የመገረዝን ምልክት ተሰጠው። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። አይደንቅም? የእግዚአብሔር ቤተሰብ። አብርሃም ደግሞ ይሄንን ምልክት ተሰጠው በማመኑ፣ ከመገረዙ በፊት በማመኑ ለእምነቱ ምልክት ተሰጠው። ከዛ በኋላስ ሳይገረዙ ደግሞ ለሚያምኑ ጻድቃን እንዲሆኑ ምናል የሱ ልጆች እንዲሆኑ ምን መገረዝን እንደ ምልክት ተሰጣቸው። ስለዚህ ሲገረዙ የአብርሃምን ልጅነት አብርሃም ደግሞ የነሱ አባትነት ያገኛል። ለተገረዙትም አባት እንዲሆን ነው። ይሄውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉት ነው ይላል። ስለዚህ ለተገረዙት ብቻ ሳይሆን ለተከተሉት፣ አብርሃም ከመገረዙ በነበረው እምነት በዛ መንገድ ለሚሄዱት ሁሉ አባት እንዲሆን ነው ብሎ በሚደንቅ ቃል ሐሳባቸውን እንዲህ በሚደንቅ ምላሽ ይመልስላቸዋል። ከዛ ወገናችን በመቀጠል ምንድነው ያለው? ሐዋርያው ቅዱስ ጳውሎስ ሻረው ምናምን እያለ ሲቀባጠር ነበረ። እውነት ግን ሐዋርያው ቅዱስ ጳውሎስ ሽሮታል? በእርግጥ አይተነዋል። ክርስቶስም አንድ ቀን ያልተገረዘ የእግዚአብሔር መንግስት አይወርስም አላለም፣ በተአምር አላለም። ነገር ግን ያልተጠመቀ የእግዚአብሔር መንግስት አያይም ብሎ ተናግሯል። ስለዚህ ለአማናዊ ጥምቀት ምሳሌ ነው። ነገር ግን ሐዋርያው ቅዱስ ጳውሎስ ነበር አለመገረዝን ያስተማረው። እስቲ ሐዋርያት ምን እንደሚሉ እንመለከታለን። በሐዋርያት ሥራ ምዕራፍ 15 ከመጀመሪያ ጀምረን እንመለከትና ለዛሬው ይበቃናል። የሐዋርያት ሥራ ምዕራፍ 15 በደንብ ልብ ብላችሁ አስተውላችሁ አንብቡት። አንዳንዶቹም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ ይላል። አንዳንድ አይሁዳውያን ወይም ከይሁዳ የመጡ ሰዎች በሙሴ ስርዓት መሰረት ካልተገረዛችሁ አትድኑ ብለው ሲናገሩ እና ሐዋርያው ቅዱስ ጳውሎስ ኧረ መገረዝስ የልብ ነው ወይም ደግሞ በመንፈስ የሆነ መገረዝ እንጂ በመጽሐፍ የሚታይ መገረዝ አይደለም እያሉ ሲያስተምሩ ክርክር ሆነና በሉ ወደ ሐዋርያትና ወደ ሽማግሌዎች ይሄድ ጉዳዩ ተብሎ ተያዘ። ደን ቤተክርስቲያኑም በመንገድ እየረዳቸው እነርሱም የአሕዛብን መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞችንም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌምም በደረሱ ጊዜ ቤተክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው።
እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ከፈሪሳውያን ወገን ግን ያመኑት አንዳንዶች ተነስተው፣ በደንብ አስተውሉ። ከፈሪሳውያን ግን አንዳንዶች ያመኑት አንዳንዶች ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመማከር ተሰበሰቡ። አየ፣ መንፈሳዊ ጉባኤ ወደ እግዚአብሔር አምላካቸው እንዲጠይቁ ሐዋርያትና ሽማግሌዎች ተሰበሰቡ ይላል። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳች አልለየም። ሐዋርያው ቅዱስ ጳውሎስንና በርናባስን ነው እየተናገረ ያለው። ማን? ሊቀ ሐዋርያት ጴጥሮስ ነው እየተናገረ ያለው። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ ብሎ ይጠይቃቸዋል። ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። ሕዝቡም ሁሉ ዝም አሉ። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድን ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህ ተብሎ እንደተጻፈ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ። ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ። የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገና ማቆማታለሁ ይላል። ይህን የሚያደርግ ጌታ ከጥንት ጀምሮ ስራውን ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ከርኩሰትና ከዝሙት ከተናቀም ከደምም ይርቁ ዘንድ እንድንጽፍላቸው ቆርጣለሁ። ሙሴስ ከቀደሙት ትውልድ ጀምሮ በሰንበት በምኩራቦች ሲያነቡ በየከተማው እርሱን የሚሰብኩ አሉት። ያን ጊዜ ሐዋርያትና ሽማግሌዎች ከቤተ ክርስቲያኑ ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እዚህ ጋር አሁን በደንብ አስተውላችሁ አንብቡ። ያን ጊዜ ሐዋርያትና ሽማግሌዎች ከቤተ ክርስቲያኑ ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርስያን የተባለው ይሁዳና ሲላስ ነበሩ። እንግዲህ ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ከመንፈስ ቅዱስ ጋር ያደረጉትን ህብረት ተሰባስበው የጸለዩትን ጸሎት እንዲህ ብለው በወረቀት ጽፈው ከሐዋርያው ቅዱስ ጳውሎስና ከበርናባስ ጋር በርሲያስ የተባለው ይሁዳና ሲላስ ጽፈው ወደ አንጾኪያ ወደሚኖሩ ህዝቦች አሕዛብ ከአሕዛብ የተመለሱ ክርስቲያኖች ደብዳቤ ጽፉላቸዋል። እንዲህ ይላል። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶርያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች፣ አስተውሉ፣ ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን። ማናቸው እነዚህ እያሉ ያሉ? ሐዋርያትና ሽማግሌዎች። ስለዚህ ያላዘዟቸው ሰዎች ከእኛ መጥተው ወጥተው ትገረዙ ዘንድ ግድ አላችሁ ወይም ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት፣ አያችሁ፣ ነፍሳቸውን ከሰጡ ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡ ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። በስንት ልብ? በአንድ ልብ ሆነን ፈቀድን። ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስንም ልከናል። ለጣዖት ከተሰዋ ከደምም ከተናቀም ከዝሙትም ትርቁ ዘንድ ከዚህ የሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይሰጣችኋል። እነርሱም ተሰናብተው ወደ አንጾኪያ ወረዱ። ሕዝቡም ሰብስበው ደብዳቤውን ሰጧቸው። ባነበቡትም ጊዜ ከምክሩ የተነሳ ደስ አላቸው ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። በደንብ ገብቷችኋል ብዬ አስባለሁ። በተለይ የሐዋርያት ስራ ማለት ነው። ሁሉም ጋር እንዲደርስ አድርጎ። ስብሐት ለእግዚአብሔር።